ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ጤና ይስጥልን እጅግ የተከበራችሁ የፍትህ ፕሮግራም ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የፍትህ አጭር ጥንቅር ከአሁን ሰዓት ጀምሮ ወደ እናንተ መቅረቡን ይጀምራል። በዛሬው ፕሮግራማችን በቅጂና ተዛማጅ መብቶች ዙሪያ በአዲስ አበባ ዩኒቨርሲቲ የሕግ ዲፓርትመንት መምህር ከሆኑት ረዳት ፕሮፌሰር ብሩክ ኃይሌ ጋር አጠር ያለ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆይታችሁ ከኛ ጋር እንዲሆን በአክብሮት እየጋበዝን ወደ ፕሮግራሙ መራችኋለሁ። እዚህ ስቱዲዮ ድረስ ስለተገኙ ዶክተር ብሩክ እጅግ አድርጌ በእኔም በአርትስ ተመልካቾች ስም ላመሰግነው እወዳለሁ።
እኔም አመሰግናለሁ።
ወደ ጥያቄዎቻችን ስንገባ በፍትሐ ብሔር ሕግ ከአንቀጽ 1647 እስከ 1674 እና ከ2672 እስከ 2697 እንዲሁም በአዋጅ ቁጥር 410/96 እና በማሻሻያው አዋጅ ቁጥር 872/2007 ከአንቀጽ 14 እስከ 28 እና በወንጀል ሕጉ በአንቀጽ 721 ስለ ስነ ጽሁፍ፣ የኪነ ጥበብ ስራዎችና ተመሳሳይ የፈጠራ መብት እና ተጠያቂነት በስፋት ሰፍሮ ይገኛል። ሀገርኛ ፊልሞችን በተመለከተ ያለው መብትና ተጠያቂነት እስቲ አጠር አድርገው ቢያብራሩልን።
እሺ፣ አመሰግናለሁ። አንተም ያው እንደጠቀስከው ፊልሞች አሁን ባለው በጠቀስከው አዋጅ ቁጥር 410 2 1996 ጥበቃ እንዳላቸው አንቀጽ 3 ንዑስ አንቀጽ ቁጥር 30 በግልጽ ያስቀምጣልና ጥበቃ ያላቸው፣ ጥበቃ ከተሰጣቸው ስራዎች አንዱ የፊልም ስራ ነው። ይህ ስራ ባለቤትነቱ ማን ሊሆን እንደሚችልም በአንቀጽ ቁጥር 21 ላይ ተወስኗል። የፊልም ስራዎችን የኢኮኖሚ መብት ባለቤት የሆነው የፊልም ፕሮዲውሰር እንደሆነም በግልጽ ተቀምጧል። ሌሎች የፊልም ስራዎች ላይ ተሳታፊ የሚሆኑት script የሚጽፉት፣ composers፣ painters፣ ብዙ ተሳታፊዎች ከፕሮዲውሰሩ ጋር ባላቸው የውል ግንኙነት በውል መሰረት የሚገባቸውን ክፍያ መጠየቅ እንደሚችሉና ስራቸውን ደግሞ ለብቻ መጠቀም እንደሚችሉ የተቀመጠ ነገር አለ። ከዚህ ባሻገር የፊልም ስራዎች የሚያስገኟቸው መብቶችም በአንቀጽ ቁጥር ላይ በግልጽ ተቀምጠዋል። ስለዚህ አንድ ፕሮዲውሰር የኢኮኖሚያዊ መብቱ ለምሳሌ ፊልሙን የማባዛት መብትን ያካትታል። ፊልሙን ወደ ሌላ ስራዎች adapt የማድረግ መብት፣ ወደ fiction፣ ወደ novel መቀየር መብት ያለሱ ማንም ሊያደርግ አይችልም። ኮፒዎቹ ሀገር ውስጥ እንዳይገቡ መከልከል ይችላል። ለህዝብ ማሳየት ብቸኛ መብት የእሱ ነው። ሌሎች ሰዎች ሊያሳዩ አይችሉም። Broadcast ማድረግ የሚችለው እሱ ነው። በሌላ ሁኔታ በሌላ አኳኋን ለህዝብ ማሰራጨት የሚችለው የኢኮኖሚ መብት ተጠቃሚው ፕሮዲውሰሩ ነው እና ይሄ መብቱ በዝርዝር ተቀምጧል። የኢኮኖሚያዊ መብቱ።
ጥሩ። አጠር ያለ ዶክመንተሪ ተከታትለን እንመለሳለን። ተመልካቾቻችን ቆይታችሁ አሁንም ከፍትህ ጋር ይሁን። ተመልሰን እንገናኛለን። እንደ አውሮፓውያን አቆጣጠር በ1895 ዓ.ም. December 28 ቀን ለመጀመሪያ ጊዜ ምስል በፕሮጀክተር ለሕዝብ ያሳየው ፈረንሳዊው ሉዊስ ሉሚሬ ሲሆን ለእይታ የበቃውን በፓሪስ ከተማ ነበር። ታዲያ ከ3 ዓመት በኋላ ከአብዛኛው የዓለም ሀገራት ቀድማ ወደ ሀገሯ ፊልምን ያስመጣችው ኢትዮጵያ ስትሆን በአጼ ምኒልክ ዘመነ መንግስት ከአልጄሪያ በመጣ ፈረንሳዊ አማካኝነት Annales d'Éthiopie የተሰኘው ፊልም በንጉሱ ቤተ መንግስት እንደ አውሮፓውያን አቆጣጠር በ1898 ዓ.ም. ለእይታ አቅርቧል። ዶክተር ሪቻርድ ፓንክረስት በ1968 ዓ.ም. የኢትዮጵያ ኢኮኖሚ ታሪክ ብለው በጻፉት መጽሐፍ ውስጥ ከ1909 እስከ 1910 ዓ.ም. በአርመናውያን የሲኒማ ሙከራ የተደረገ መሆኑን ጠቅሰዋል። የመጀመሪያው የኢትዮጵያ ተንቀሳቃሽ ፊልም እንደ አውሮፓውያን አቆጣጠር በ1909 ዓ.ም. በፈረንሳዩ ቻርልስ ማርቴል የተሰራ ነበር። ይህ አጭር ፊልም የ16 ሚሜ ጥቁርና ነጭ ምስል ያለው ሆኖ የንግሥት ዘውዲቱ የንግስና በዓለ ሲመት ዕለት እንደ አውሮፓውያን አቆጣጠር በ1917 የታየ ነበር። በ1923 ዓ.ም. ደግሞ ለመጀመሪያ ጊዜ ለሕዝብ ክፍት የሆነው ተንቀሳቃሽ ምስል የታየው በአሁኑ ሜጋ አምፊቲያትር ነበር። በዛን ጊዜ ደግሞ በሕዝቡ ዘንድ ሰይጣን ቤት የሚል ስያሜ ተሰጥቶት ነበር። ምክንያቱ ደግሞ የማይያዝ የማይዳሰስ ተንቀሳቃሽ ሰው በማየታቸው ነበር። እንግዲህ ከዚህ ጀምሮ በሀገራችን የተለያዩ ሲኒማ ቤቶች ለሕዝብ ክፍት መሆን ከጀመሩበት ዕለት አንስቶ በርካታ ሀገረኛ ፊልሞች በ screen ላይ ውለዋል፣ አድናቆትም ተችሯቸዋል። ለአብነት ያክልም Shaft in Africa፣ የኃይሌ ገሪማ Harvest 3000 Deers፣ አድዋ፣ ጤዛ፣ በሕይወት ዙሪያና አስቴር እንዲሁም የሚካኤል ፓፓታኪስ ጉማ ይጠቀሳሉ። ከ1990ዎቹ በኋላ ደግሞ ሳንኮፋ፣ ጉዲፈቻ፣ ቀዝቃዛ ወላፈን፣ ውሳኔ፣ ታዛ፣ መባና ረቡኒ የመሳሰሉት ለእይታ ቀርበው በርካታ ተመልካቾች ካፈሩ አገርኛ ፊልሞች መካከል ይጠቀሳሉ። ፊልም ታሪካችንን፣ ደስታችንንና ሐዘናችንን ቀርጸን ለትውልድና ለታሪክ የምናስቀርበት የሕይወት ዑደት መገለጫ ነው። ታዲያ ከተመሰረተ ጥቂት ዓመታት ያስቆጠረው የናይጄሪያው ኖሊውድ እንዲሁም ግንባር ቀደሙና ግዙፉ የአሜሪካው ሆሊውድና የህንዱ ቦሊውድ የመሳሰሉት የፊልም ኢንዱስትሪዎች ለሕዝቦቻቸው የሳቅ፣ የደስታና የመዝናኛ ምንጭ ከመሆናቸውን ባሻገር በታሪኮቻቸው ላይ የአሸናፊነትና የገድለኛነት ታሪክ እየጨመሩ ለሀገራቸው ዜጎች በመዝናኛነት ከማሳየታቸውም አልፈው ለመንግስቶቻቸው ረብጣ ዶላሮችን በግብር መልክ ያስገባሉ። በአንጻሩ የቅጂና ተዛማጅ መብቶችን በተመለከተም ቆፍጠን ያለ ከለላ ከመንግስት ይደረግላቸዋል። ፊልም የገሃዱ ዓለም ነጸብራቅ ስለሆነም የአንድን ሀገር ገጽታ ከመገንባት ባለፈ በዜጎች መልካም ስነ ምግባር ግንባታና ስነ ልቦናዊ እድገት አንጻር ከፍተኛ የሆነ በገንዘብ ሊተመን የማይችል አስተዋጽኦ ያበረክታል። ኪነ ጥበብ ለአንድ ሀገር ሕዝብ ባህልና አንድነት መዳበር ከፍተኛ አስተዋጽኦ እንደሚያበረክት ግልጽ ነው። አይተኬ ሚና የሚጫወት መሆኑም አያጠያይቅም። ይህንን ሁሉ ማንሳታችን ያለ ምክንያት አይደለም። ለመሆኑ በሀገራችን ለጥበብ ባለውለታዎችና ፊልም ባለሙያዎች ምን አይነት የሕግ ከለላ ይደረጋል? ሕጉስ በዚህ ዙሪያ ምን እንድምታ አለው የሚለውን ለመቃኘት እንጂ። በ1987 ዓ.ም. የወጣው የኢፌዴሪ ሕገ መንግሥት በአንቀጽ 51 የፌዴራል መንግስት ስልጣንና ተግባር ብሎ ከዘረዘራቸው ተግባራት መካከል በንዑስ አንቀጽ 19 የፈጠራና የድርሰት መብቶችን ይፈቅዳል፣ ይጠብቃል ሲል ይገልጻል። ከዚህም ባሻገር በአንቀጽ 40 የንብረት መብት በሚል ርዕስ ስር ንዑስ አንቀጽ 2 የግል ንብረት ማለት በመፍጠር ችሎታው ያፈሩትን ተጨባጭ የሆነና የተጨባጭነት ጠባይ ሳይኖረው ዋጋ ያለው ውጤት መሆኑን ይገልጻል። በተጨማሪም አንቀጽ 41 ንዑስ አንቀጽ 9 መንግስት የባህልና የታሪክ ቅርሶችን የመንከባከብና የሥነ ጥበብና ስፖርት መስፋፋት አስተዋጽኦ የማድረግ ኃላፊነት እንዳለበት ይገልጻል። የወንጀል ሕጉ በአንቀጽ 721 ማንም ሰው የድርሰት፣ የኪነ ጥበብ ወይም የአእምሮ ሥራ ፈጠራ መብቶች በሚመለከት የተደነገገውን ሕግ የጣሰ እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት ይቀጣል ሲል ይደነግጋል። በብዙ ድካምና ውጣ ውረድ፣ የአእምሮ ልፋትና የገንዘብ ወጪ የሚሰሩት ሀገርኛ ፊልሞች በደቂቃዎች ኮፒ ተደርገው እንደ ሸቀጥ በየአደባባዩ መቸብቸባቸው የፈጠራ ባለሙያውንና ከያኒውን ለከፍተኛ ኪሳራና የሞራል ጉዳት ከመዳረጉም አልፎ ለመንግስት ሊከፈል የሚገባውን ግብር የሚያሳጣ፣ ቸል ሊባል የማይገባው የኪነ ጥበብ ሙያውን የሚያቀጭጭ ወንጀል ነው ልንል እንወዳለን። እንግዲህ ዶክተር፣ ፊልም ታሪካችንን፣ ደስታችንንና ሀዘናችንን ቀርጸን ለትውልድና ለታሪክ የምናስቀርበት የህይወት ዑደት መገለጫ ነው እና በብዙ የአእምሮ ልፋትና ድካም የሚሰሩ ፊልሞች በተቆጣጣሪ ወይም በሚመለከተው አካል በቂ ትኩረት አላገኙም። ይኸውም ከህጉ ጋር ተያያዥነት ባላቸው ክፍተቶች ነው የሚል ከኪነ ጥበቡ ባለሙያዎች በስፋት ይስተዋላል እና ይህን ነገር እርስዎ እንዴት ያዩታል? እውን ህጉ ክፍተት አላቸው ማለት ይቻላል ወይስ ደግሞ ከአፈጻጸም አንጻር ባሉ ጉድለቶች ነው እነዚህ ክፍተቶች የሚስተዋሉት?
አዎ፣ እንግዲህ የፊልም ስራዎችን በተመለከተ የመብት ጥሰት በእርግጥ ኢትዮጵያ ውስጥ አዲስ አይደለም። ብዙ ሀገሮች ላይ፣ ያደጉ ሀገሮች ላይ በሰፊው ከሌሎች ስራዎች በተነጻጻሪ በሰፊው የምታይ ክስተት ነው እና አስቸጋሪ ነው እና ጎረቤት ሀገሮችንም ማየት ይቻላል፣ ይከሰታል በስፋት። ግን የኛው ደግሞ I think on the scale ከፍተኛ ጥሰት እንዳለ አንዳንድ መረጃዎች ያሳያሉ። እና እንግዲህ ለዚህ ምንድን ነው መንስኤው የምለውን I think ህጉ ላይ አንዳንድ ክፍተቶች ማየት ይቻላል። ከህጉ አተገባበር ጋር የተገናኙ ጉዳዮችም አሉ። ህጉን ስናይ ቅድም እንዳልነው ህጉ ከሞላ ጎደል ዝርዝር ጉዳዮችን አስቀምጧል። ጥሩ ጥበቃ አድርጓል። ጠንካራ የህግ ስርዓት አለን፣ የህግ ማዕቀፍ አለን ማለት ይቻላል። ግን አንዳንድ ክፍተቶችን ለመናገር ያክል ለምሳሌ ኢትዮጵያ ውስጥ ጥበቃ ያላቸው ፊልሞች በአዋጁ አንቀጽ 3 ላይ ካየን ፊልም በአዋጅ ቁጥር 10 410 96 ላይ ካየን የፊልም ስራዎች ጥበቃ የሚኖራቸው ፕሮዲውሰሩ ኢትዮጵያ ውስጥ ዋና መኖሪያ ካለው ወይም ፕሮዲውሰሩ የህግ ሰውነት ያለው ድርጅት ከሆነ፣ ዋና መስሪያ ቤቱ ኢትዮጵያ ውስጥ ከሆነ ይላል።
በአዋጅ ቁጥር
ይሄ ማለት እንግዲህ በብዙ ኢትዮጵያውያን produced የሆኑ፣ አገር ውስጥ በማይኖሩ produced በሆኑ ሰዎች produce የተደረጉ ፊልሞችን I think ጥበቃ አልሰጥም ወደ ማለት የሄደበት አዎ፣ አይመለከትም።
እነሱንም አይመለከትም ወይ?
ምክንያቱም ብዙ producers በኢኮኖሚ ምክንያት፣ በፖለቲካ፣ በ social፣ በማህበራዊ ምክንያት ያው migrate ያደርጉ አሉ እና የታወቁ film producers አሉ። Nationals በመሆናቸው ብቻ ፊልማቸው ጥበቃ ያለው አይመስልም አሁን ባለው ህግ መሰረት። እና ይህ I think ፊልሞቹ ራሳቸው ከመጀመሪያውንም የሁሉንም የዜጎች produce ያደረጓቸውን ስራዎች ጥበቃ አላረገም የሚል ትችት ሊነሳበት ይችላል። በተለይ ቁጥር 3 አንቀጽ 3 ንዑስ ቁጥር መ መሰለኝ። ስለዚህ እሱ ይሄ ክፍተት ማየት ይቻላል። ሌላው I think በሰፊው የምነገረው የዚህ የሀገሪቱ የውጭ treaty ዎች ከአባል ያለመሆኗ፣ ብዙ ሀገሮች አሁን በአሁኑ ሰዓት የ intellectual property treaty ዎች አባላት ሆነዋል። ኢትዮጵያ ግን በተለያየ ምክንያት የራሷን ለየት ያለ አካሄድ ነው እየሄደች ያለችው እና አገር ውስጥ ህጎችን አውጥታለች፣ ግን ዓለም አቀፍ treaty ዎችን በተመለከተ እስካሁን አልገባም የሚል አቋም ነው ያላት። አሁን አሁን ነገሮች የመለወጥ ነገር አላቸው። በዚህ ምክንያት ብዙ የውጭ ስራዎች ኢትዮጵያ ውስጥ ጥበቃ የላቸው። So ማህበረሰቡ እነኛን የውጭ ስራዎች በነፃ የመጠቀም፣ ሳይከፍል የመጠቀም ባህል አዳብሯል። So ይሄ ባህል I think የሀገር ውስጥ ፊልሞችንም ጥበቃ የተሰጣቸውንም ስራዎች ገበያ እየጎዳ ይመስላል። ገበያው ወደዛ shift የማድረግ፣ ገበያው shift ባያደርግ እንኳን copyright culture ኡ ይህን ያክል ከፍዬ ነው መጠቀም ያለብኝ፣ ሳልከፍል የሰውን ንብረት መጠቀም የለብኝም የሚል ባህል እንዳይኖር ተጽዕኖ ያደረገ ይመስላል ያ የህግ framework። እና እሱ ሌላ ትልቁ gap ነው። የራሱ ጥቅምም ጉዳትም አለው። Of course መግባታችን ያለ መግባታችን ይሄ በ research ባለመግባታችን ምንድን ነው ያተረፍነው?
ባለመግባታችን ያጣናቸውስ ደግሞ ነገሮች?
Exactly፣ ጉዳቱና ጥቅሙ
ልታገኝም ከምትችላቸው ገቢ አንጻር።
እውነት ነው። ይሄ በደንብ ታይቶ እንግዲህ አገሪቱ መግባት አለባት የለባትም የሚለው በ research መመለስ ያለበት ነገር እንዳለ ሆኖ I think ያለመግባታችን በራሱ የፊልም መብት ላይ ያሳደረው ተጽዕኖ አለ ብዬ ገምታለሁ። እንግዲህ የህግ እንትኖችን gap ኦችን በተመለከተ ሌላ ልታይ የምችለው ጥሰቶችን በትክክል define ያለማድረግ ነገር አለ። በተለይ እነኚህ secondary infringements የሚባሉት ቀጥታ ፊልሞችን ቅድም እንደተባለው ሰዎች ባያባዙም፣ ቀጥታ ራሳቸው ባያሰራጩም፣ ግን ከበስተኋላ ሆኖ support የሚያደርጉት ሰዎች ቤታቸው የነሱ facilities ለመብት ጥሰት ሲያገለግሉ እነዚህ ሰዎች ተጠያቂነት አላቸው ወይስ የላቸውም የሚለው በግልጽ address ያለመደረጉ I think የህግ gap ተደርጎ፣ major gap ተደርጎ ሊታይ የሚችል ይመስለኛል። እነኚህ online environment ላይ፣ ኢንተርኔት ላይ በተመለከተ ጥሰት ምንድን ነው የሚለውንም በትክክል define ያለማድረጉ፣ ይሄ ለምሳሌ link ኦችን copy አድርጎ ሌላ ቦታ share ማድረግ፣ ይሄ ብዙ አይነት link ኦች እንግዲህ እንደምታውቀው አሉ። Password እንኳን bypass የሚያደርጉ link ኦችን ሰዎች create ያደርጋሉ። እና እነኚህ ነገሮች በግልጽ በ legislature ኡ ያለመቀመጣቸው እና እኛ ደግሞ ይሄ በደንብ የዳበረ jurisprudence ስለሌለን I think እንደ gap ሊታይ ይችላል። አተገባበርን በተመለከተ I think ሊታዩ የሚችሉት ነገሮች አንደኛ ኢትዮጵያ ውስጥ የፊልም መብት አተገባበሩ አብዛኛው በፍትሐ ብሔር፣ አሁን ያለው data የሚያሳየው በፍትሐ ብሔር ሳይሆን በወንጀል ነው። ስለዚህ ባለመብቶቹ የፍትሐ ብሔር ክስ እየመሰረቱ አይመስልም። የወንጀል ሕጉ ላይ ነው rely እያደረጉ ያሉትና ባለመብቱም በፍትሐ ብሔር ክስ እየመሰረቱ ካሳ የመጠየቅ ያለመጠየቅ እና ነገሩ የመንግስት ጉዳይ አድርጎ የማየት ችግር ያለ ይመስላል እና ይሄ በሰፊው የምታይ ነው። እንደገና ደግሞ የታችኞቹ ላይ ነው የሚያተኩረው እንጂ የኢትዮጵያ የህግ ቅጣት አፈጻጸም እንትኑ ከላይ upstream የሚባሉት እነኚህን ዋና የሚያባዙትን የሚያከፋፍሉትን ሳይሆን መንገድ ላይ የሚያዞሩት ላይ capitalize የማድረግና ያ ደግሞ ውጤት አልባ ነው። እሱ የአፈጻጸም ችግር ያለ ይመስለኛል።
ጥሩ አድማጭ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ወንዲራ ዳሪያ ነበርኩ። ሁሌም እንደምንለው ፍትህ የነገሰበት ፍቅር የሰፈነበት ሳምንት ተመኘን። ጤና ይስጥልን።